አፍሪካ በኦሎምፒክ መድረክ ለመጀመሪያ ጊዜ በ200 ሜትር ወንዶች የወርቅ ሜዳሊያ አሸናፊ ሆናለች። የአሜሪካና የጃማይካ አትሌቶች በሚደምቁበት አጭር ርቀት በፓሪሱ ኦሎምፒክ በ200 ሜትር ወንዶች ታሪክ ተቀይሯል። የቦትስዋናው ሯጭ ሌትሴል ቲቤጎ ሶስት አሜሪካኖችን ከኋላ አስከትሎ ገብቷል። በርቀቱ በ1996 ኦሎምፒክ የናሚቢያው ፍራንክ ፌድሪክስ አሜሪካዊውን ማይክል ጆንሰን ተከትሎ በመግባት ካገኘው የብር ሜዳሊያ ሌላ አፍሪካ ሜዳሊያ አግኝታ አታውቅም። የዛሬው የሌትሴል ቲቤጎ የወርቅ ሜዳሊያ ለአፍሪካም ሆነ ለቦትስዋና ልዩ ታሪክ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ብዙ የአፍሪካ መገናኛ ብዙኃን እንዲሁም የዓለም አትሌቲክስ ሻምፒዮን የአፍሪካ ኩራት፣ የአፍሪካ ደስታ ሲል የአትሌቱን ፎቶዎች እያጋራ ይገኛል። መላው አፍሪካን የአህጉሩ ነዋሪዎች እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። በ200 ሜትር ወንዶች አዲስ ታሪክ ተጽፏል። በዚህ ውድድር ላይ በመድመቅ የሚታወቁት አሜሪካውያንና ጃማይካዊ አትሌቶች ናቸው። ነገር ግን አሁን ታሪክ ተቀይሮ በትላንትናው ዕለት በቦትስዋናው አትሌት አፍሪካ ለመጀመሪያ ጊዜ በ200 ሜትር ወርቅ አግኝታለች። የአፍሪካ ኩራት፣ የአፍሪካ ደስታ ስንል አትሌቱን እናመሰግነዋለን። እንኳን ደስ አላችሁ፣ እንኳን ደስ አለን።